አባ፣ ማሬ፣ ላይላ፣ የኔ ፍቅር ጎድቶሻል እንዴ?
እሺ ባካችሁ፣ እንዴት ልብ የሚነካ የፍቅር ትዕይንት ነው። በሕይወት እንዳላችሁ መልሼ ወስዳችኋለሁ። አቶ አዚዝ ለሁለታችሁም የሚገባችሁን መጨረሻ ይሰጣችኋል።
ምህረት ይኑር ዩሴፍ፣ እባክህ እየለመንኩ ነው። ላይላን ልቀቃት።
ራኒያ፣ ሚሳድ፣ ቤት ውስጥ ሰው የለም? ሰው ሁሉ የት ሄደ? ማሪያ፣ ስለመጣሽ ደስ ብሎኛል። ሰው ሁሉ የት ሄዶ ነው?
ሰላም አባዬ።
ገና መምጣቴ ነው። ስመጣ ማንም የለም። ስሚ ካሚላ፣ ካሚላ። ውህ እቺ ልጅ
ምንድን ነው? ምንድን ነው?
ሰው ሁሉ የት ሄዶ ነው? ገና መግባቴ ነው፣ ግን ማንም የለም። ታውቂያለሽ?
ምንም አላውቅም።
እዚህ ማንም ሰው የለም አቶ ሚጌል።
እያየሁ ነው። ዙሌካ ከሄደች ተመልሳ አልመጣችም። ለምሳ ሱቁን መዝጋት ነበረብኝ። የሚበላ ነገር አለ? ቤት ስመጣ ማንም ሰው የለም። እናንተ የምታውቁት ነገር አለ? ሰው ሁሉ የት ሄዶ ነው?
አታውቅም አይደል?
ምኑን?
አባቴ ሁሌም መጨረሻ ላይ ነው የሚያውቀው።
በይ ተናገሪ፣ ተናገሪ።
ላይላ ተጠልፋለች።
ምን?
ያ አረብ ሼክ እሷን እንዲያመጣት አንዱን ዘመዱን ወደዚህ ልኮታል። ቄሱም አብሮ ተጠልፏል። ሚጌል እሷን መውሰዱ አልበቃ ብሎት ቄሱንም ጨምሮ ወሰደው።
ጥሩ፣ ምናልባት አሁን ለአንዴና ለመጨረሻ ጊዜ ይሄዳሉ።
ወይዘሮ ራኒያ ከትንሽ ጊዜ በፊት ደውላ ነበር። ሁሉም ወደ ፖሊስ ጣቢያ እየሄዱ ነው።
ወይ ጉድ!
አለቃ ይኸውልህ፣ የሰውየው እውነተኛ ስም ዮሴፍ ይባላል።
ዮምን?
አለቃ የመስማት ችግር አለብህ መሰለኝ፣ ግን ችግር የለውም ደግመዋለሁ። ዮሴፍ ይባላል። ስሙ ዮሴፍ ነው።
አዎ፣ ዮሴፍ ሙራድ አብደላ ነው። የአዚዝ አብደላ የቅርብ ዘመድ ነው።
አዚዝ አብደላ ላይላ ሊባኖስ ውስጥ ያገባችው ሼክ ነው። ግን ያንን ያደረገችው ወንድሟን ለማዳን ነው።
አዎ፣ ወንድሟ ደግሞ።
ተረጋጉ፣ ሁላችሁም ተረጋጉ። ቀስ ብላችሁ አውሩ። እስቲ ለመረዳት ልሞክር።
ዘገምተኛ ነው መሰለኝ፣ ጤነኛ አይደለም።
እናንተ የምትሉት ሼክ ዘመዱን ልኮታል ሌላን እንዲጠልፋት እና ዮሴፍ ደግሞ ልጅቷን ጠለፋት ነው።
አዎ አዎ አዎ።
በስተመጨረሻም ታሪኩ ላይ ደረስክበት።
ጠለፋው በጀሚል የተደረገ ሊሆን ይችላል። ምናልባት ዩሴፍን እኛን ለማዘናጋት እየተጠቀመበት ሊሆን ይችላል።
ስማ አለቃ፣ እኔ አንተን ብኖር እንደዛ ብዬ እርግጠኛ አልሆንም ነበር።
በተቻለ መጠን ምርመራው ለእኔ ተይው እመቤት።
ምንድነው ችግር? የእውነት እንደዚህ መናገር ያስፈልግሃል እንዴ? ስማኝ፣ ይህንን እያልኩ ያለሁትኝ ጀሚል ስለደወለልኝ ነው። እሺ፣ የደወለልኝ ደግሞ ስለ ሌላ ጠለፋ ሊነግረኝ ነው። ለዛ ነው እሺ የደወለልኝ።
እኮ እኛን ለማዘናጋት ነዋ።
አይ እንደዛ አይደለም። ሙራድ ዩሴፍ የተባለው ሰውዬ ጀሚል ጋር ደውሎ ሌላ ወዳለችበት ቦታ እንዲመጣ ነገረው። ምክንያቱም አዚዝ እሱንም ሊይዘው ስለሚፈልግ ነው። እኔ ሙሉ በሙሉ በጣም እርግጠኛ ሆኜ ነው የምናገረው።
ይሄንን ሁሉ እንዴት አወቅሽ?
ምክንያቱም ዮሴፍ ሲደውልለት ከጀሚል አጠገብ ነበርኩ።
በስልክ ያወሩትን ሰምተሻል?
አይ ግን ጀሚል አዚዝ ሌላ እንደ ማጥመጃ እየተጠቀመ እንደሆነ ነግሮኛል። እሱን ለመያዝ ነው።
አሁን እንደዛ ነው ሊሆን የሚችለው፣ ምክንያቱም ሁለቱም አንድ ላይ እየሰሩ ስለሆነ።
አይደለም፣ እንደዛ አይደለም ቡርኖ።
አለቃ፣ እኛ ጀሚል የሚባለውን ሰው አናምነው።
የልጅቷ ወላጆች እንኳን ጀሚልን አያምኑትም። ቀድመው እሱ ላይ ክስ መስርተዋል። ለምንድን ነው አሁንም ለሰውየው የምትከራከሪለት?
ምክንያቱም እኔ እንደማምነው ጀሚል እውነቱን እየተናገረ ነው። ይኸውልህ ሌላን የእውነት የሚወዳት ይመስለኛል። እና ደግሞ አስበው እስኪ ሌላ እኮ የእሱ ልጅ በሆዷ ይዛለች።
እኔም እንደዛ ነው የሚመስለኝ።
ያ ሙራድ ወይም ዮሴፍ ያችን ልጅ የት እንደወሰዳት ታውቂያለሽ?
አይ አላውቅም፣ አልገባኝም። ለምንድን ነው ይህን የምትጠይቀኝ? ጠለፋው ላይ እጅሽ አለበት ማለት ፈልገህ ነው ወይ ጉድ!
እኔን መናቅ የምትቀጥይ ከሆነ በቁጥጥር ስር አውለኝ።
እንዴ እሷ ማንንም አልናቀችም። ምን እያልክ ነው? ልጄን ካሰርካት እኔንም በቁጥጥር ስር አውለኝ።
ራኒያ
አለቃ እባክህ ሴቶቹን ይቅር በላቸው። በጣም ስለተጨነቅን ነው። መቼም ይገባሃል አይደል?
ስልኩ ሲደወልለት አጠገቡ ነበርሽ። የት መሄድ እንዳለበት ሲነግረውም ሰምተሻል። የት እንደሆነ የምታውቂው ነገር አለ?
አላውቅም፣ ግን በጓደኛው መኪና እንደሚሄድ ነግሮኝ ነበር። ቆይ እንደውም አንድ ነገር አለኝ ላሳይህ። ይኸውልህ ይሄ የጓደኛው ቁጥር ነው ሰጥቶኛል። አሊ ይባላል። የሻይ ቤቱ ባለቤት ነው።
መኪና ውስጥ የመከታተያ መሳሪያ ሊኖር ይችላል።
በጣም ጎበዝ። እስቲ ደውልለት ለአሊ አቡጄ።
የማይታወቅ ቁጥር ነው። ሄሎ። አዎ እኔ ነኝ። ምን ፖሊስ?
እሺ፣ በጣም አመሰግናለሁ አቶ አሊ አቡጄ፣ አመሰግናለሁ። የአሊ መኪና መከታተያ መሳሪያ ያለውና ልናገኘው እንችላለን።
አምላኬ ሆይ
ፈጣሪ ይመስገን።
ሁለቱንም እናድናቸዋለን።
አምላክ ይመስገን።
በጣም ደስ ይላል።
ተጠለፈች? የጀሚል ፍቅረኛ?
አዎ፣ አንድ ሰውዬ የሼክ አዚዝ ዘመድ ነው። ወደ ማዕከሉ ሄዶ ባለ ሀብት እንደሆነና ማዕከሉን መርዳት እንደሚፈልግ ሰው መስሎ ልክ እድሉን ሲያገኝ ልጅቷንና አባት ዞራንን ጠለፋቸው። እንደዛ ነው ያደረገው።
እሺ ጀሚልስ?
ጀሚል ጠላፊውን ለማግኘትና ላይላ ለማስለቀቅ ሄዷል። ፈጣሪ ጠብቃቸው። ሙና፣ እነዛ ሰዎች በጣም አደገኛ ናቸው።
እውነት ለመናገር የሰሎሜ መጎብኘቱ ውሻዬን ጠቅሟታል። ጤንነቱን ለማሻሻል ይጠቅመዋል።
በሰሎሜ ምክንያት ነው እዚህ የመጣሁት። ያንተን ውሻ የሚጠቅመው ከሆነ ምን ማድረግ ይችላል?
ውይ፣ ይሄ ጥሩ ሐሳብ ነው። እኔ የእንስሳ ሐኪሙን ደረሰኝ ተቀብዬ ሰጥህና መክፈል ትችላለህ። ምንም አታስብ።
አይሆንም፣ አይሆንም። ውሻው ያንተ ነው። ስለዚህ አንተ ክፈል።
የእኔ ውሻ እኮ የአንተን ሰሎሜን ለማዳን ራሱን ሰውቷል። ስለዚህ ራስህ ትከፍላለህ። ምንድን ነው የምትጨቃጨቀው?
እኔ ነኝ የምከፍለው። ይችን የምታክል ውሻ የኔን ሰሎሜ ልታድናት ነው? እላዩ ላይ ብትቀመጥ እኮ ስብርብሩ ነው የሚወጣው።
ስማኝ ትንሹ አቀንቃኝ፣ መድረክ ላይ አይደለህም ያለኸው። እሺ ዘፈኑን ተውና ያበላሸውን ቦታ በደንብ አድርገህ አጽዳ።
ይኸውልሽ በደንብ አዳምጪኝ። መዝፈን የምትከለኪኝ ከሆነ ሰራተኛን በማሰቃየት ወንጀል ነው የምከስሽ ማሪያ።
ስሜ ማሪያ እንዳልሆነ በደንብ አድርገህ ታውቃለህ።
እና ስምሽ ማን ነው ታዲያ? በስልክ ማሪያ ነሽ፣ በአካል ደግሞ ሳራ ነሽ። ኢንተርኔት ላይስ?
አለቃህ ነኝ። አለቃህ እንደሆንኩና አንተ ደግሞ ተቀጣሪ መሆንህን አትርሳ።
እዚህ አለቃ አቶ ቦሪስና ወይዘሮ ኢቫ ብቻ ናቸው። አንቺ ደግሞ ምክትል ነሽ። እኔ በስርሽ የምሰራው ለትንሽ ጊዜ ብቻ ነው።
አብነር፣ አንድ ደርዘን አበቦችን ያህል አምጣልኝ እባክህ።
ወይዘሮ ኢቫ አንቺንማ በደንብ እታዘዛለሁ። ምክንያቱም የሱቁ ባለቤት ከመሆንሽን በተጨማሪ ማንነትሽን አውቃለሁ። አንቺ ስማቸውን እንደሚዋሹ ሰዎች አይደለሽም። ማሪያ፣ ይህንን ሐሰተኛ ማንነትሽን ይዘሽ ማንን እንደምትዋሽ ማን ያውቃል?
አሁን ትዕግስቴን እየጨረስከው ነው አቡነ።
የማርያን ነው የሳራን?
ያንን የማይረባ ገድለዋለሁ።
ግን ደግሞ በጣም አዝናኝ ነው አይደል?
ውይ እማዬ ተይ እስኪ። አዝናኝ አዝናኝ ብገለው ደስ ይለኛል።
ይመስለኛል።
አሊ ማሪያ ብሎ ሲጠራኝ በስልክ ሰማ። ይኸው አሁን እሱ ያሾፍብኛል። እማዬ በጣም እኮ ነው የተናደድኩት
በእውነት። ስለዚህ አሁንም እደግመዋለሁ። መጀመሪያ ለምን ዋሸሽ?
እሺ በቃ ዛሬ ጨርሰዋለሁ። እውነት ጨርሰዋለሁ እማዬ። እሺ አሁን በቃ መሄዴ ነው።
ወይዘሮ ኢቫ አንድ ደርዘን ካርኒሽ አበባ አምጥቻለሁ።
አመሰግናለሁ አብነር።
እማዬ መጀመሪያ የት እንደምሄድ ታውቂያለሽ። ከዛ ቤት እንገናኛለን አይደል?
እሺ ማሬ፣ ግን ብዙ እንዳታረፍጂ።
እወድሻለሁ።
ታዲያ ግን አንቺም ብልጥ መሆን አለብሽ። እሺ?
አይዞሽ እማዬ፣ እኔም በጣም ብልጥ ነኝ። እሺ
ወይዘሮ ኢቫ አሁን ሳራ ስለሄደች እኔ እዚህ የማደርገው ነገር የለኝም። ወደ ቤት መሄድ እችላለሁ?
ትችላለህ አብነር፣ ሂድ ወደ ቤት።
አመሰግናለሁ፣ አመሰግናለሁ።
ነገ እንገናኛለን።
ነገ እንገናኛለን።
ቻው።
ማሪያ ማሪያ፣ እዚህ ምን ልታደርጊ ነው?
አመሰግናለሁ፣
አረፍ በይ ማርያ፣ ዛሬ እኔ ነኝ የማስተናግዳችሁ።
አመሰግናለሁ ሙና።
አመሰግናለሁ።
ይቅርታ፣
እሺ የሆንከው ነገር አለ? ምንድን ነው? ለምንድን ነው? ለምንድን ነው ያዘንከው? የተፈጠረ ነገር አለ?
አይ እኔ ደህና ነኝ። ጓደኛዬ ጀሚል ትልቅ ችግር ውስጥ የገባ ይመስለኛል። አላውቅም፣ ሕይወቱ አደጋ ላይ ይመስለኛል።
ግን ለምን? ምን ተፈጠረ?
ያው ፍቅረኛው ተጠልፋ ነው እና እሷን ለማዳን ብሎ ደግሞ እሱ ሄደ።
በጣም አዝናለሁ። ምን እንደምል እራሱ አላውቅም። በጣም የሚያሳዝን ነገር ነው። ይሄንን ሌላ ጊዜ እናድርገው፣ እንደዛ ይሻላል አይደል?
አይ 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 በእውነት አይሆንም። ታውቂያለሽ፣ እኔ ማድረግ የምችለው ነገር የለም። ፖሊሶች ቀደም ብለው ደውለው እዚህ ብንሆን እንደሚሻል ነግረውናል። ስለዚህ እዚሁ ብንሆን ይሻላል። አመሰግናለሁ ሙና።
ይሄ ለመጀመሪያ ያህል ነው።
ለእኔም ጥሩ ነው ውዴ።
አመሰግናለሁ።
አንቺን ከጎኔ ማግኘቴ ለእኔ በጣም ጥሩ ነው። እውነቴን ነው።
ሰላም፣ እንዴት ነህ?
ሰላም። Hi፣ ሰላም። እዛ ጋ ያለው ጠረጴዛ ተይዟል።
አይ ግባ፣ ዝርዝሩን ይዤ ልመጣለሁ።
አመሰግናለሁ።
ዩሴፍ ምን ልታደርግ ነው? ዩሴፍ ተረጋጋ። ዩሴፍ እባክህ ተዋት። ምንም ነገር አላደረገችም። ዩሴፍ እሷ ንጹሕ ሰው ነች። እኔ ነኝ አዚዝን የከዳሁት። እባክህ ላይላ ምንም ጥፋት የለባትም። እሷንም ሆነ አባ ዞራንን ልቀቃቸው። እኔን ውሰደኝ።
እኔ እንዳንተ ውሻ አይደለሁም ጀሚል።
አይሆንም።
አቶ አዚዝን መታዘዝ አለብኝ እና ሁለታችሁንም ወደ ቤይሩት እመልሳችኋለሁ።
ዩሴፍ ቢያንስ አባ ዞራንን እንኳን ልቀቀው። እሱ ምንም ነገር አላጠፋም። እባክህ ልቀቀው።
ያው እሱ ከዚህ በኋላ አያስፈልገኝ።
አይ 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 ዩሴፍ ዩሴፍ ሂጂ ላይላ፣ ሩጪ ሩጪ ላይላ። ፍጠኝ ፖሊሶች!
ና ቶማስ ና። የምትደበቅበት ቦታ የለህም። እጅህን ስጥ።
ዞር በሉ፣ ካለበለዚያ እገድለዋለሁ።
እኔ ላናግርህ ብቻ ነው የምፈልገው።
መሳሪያዎቻችሁን ጣሉ። አሁኑኑ ጣሉት። የመኪናውን ቁልፍ እፈልጋለሁ።
አንተ መያዛችን ስለማይቀር እጅህን ብትሰጥ ይሻላል።
የመኪናውን ቁልፍ እፈልጋለሁ። የመኪናውን ቁልፍ አምጣው። ጥሩ፣ ወደ ላይ ውጡ። በሉ ውጡ፣ ቶሎ በሉ። ዝም በል። ቀጥል፣ እንሂድ። ቀጥል፣ ቶሎ በል፣ ቶሎ በል፣ ፍጠን።
ቶማስ መኪናውን አስነሳው።
እሺ አለቃ።
ከቁጥጥር ክፍል መርማሪ አልማዴታ ነኝ። ተጠርጣሪ በፖሊስ መኪና አምልጧል። ወደ ካምፕ ዴቼታ እየሄደ ነው። መሳሪያ ያለውና ሰው አግቷል። እኛ ፔድሮ ሮሻ ኮሪያ መንገድ ላይ ነን። እርዳታ ያስፈልገናል።
እንሂድ አለቃ።
እንሂድ ቶማስ።
ውይ ይሄ በጣም ከባድ ነው። ስለ ጀሚል ማሰብ ማቆም አልቻልኩም። እውነት ለመናገር ሕይወቱን አደጋ ላይ ጥሎ ሊሆን ይችላል።
ይገባኛል። ሁኔታው መጥፎ ነው፣ ግን በሰላም ያልቃል ብዬ ተስፋ አደርጋለሁ። ሰላም ብቻ ነው የሚሆነው። ምንም አይሆንም፣ አታስብ።
አዎ አዎ አዎ፣ ሁሉም ነገር ይስተካከላል።
ሰላም ይሆናል።
አዎ።
ማሪያ፣ እዚህ ምን ታደርጊያለሽ?
ሰላም።
ትተዋወቃላችሁ እንዴ?
አዎ፣ ያውም ከልጅነታችን ጀምሮ። ጓደኛሽን አታስተዋውቅኝም እንዴ ማሪያ?
እሱ አቡነር ይባላል፣ ጓደኛዬ ነው።
ሰላም።
እሱ ደግሞ አሊ ነው።
የማሪያ ጓደኛን መተዋወቅ ደስ ይላል።
አይ እኔ እንኳን ለማሪያ ጓደኛዋ ብቻ አይደለሁም አይደለ እንዴ?
ጠላት ነህ እንዴ ወይስ ሌላ?
አይ ፍቅረኛዋ ነኝ።
ፍቅረኛዋ? ኦ ይገርማል። ለነገሩ ድስት ግጣሙን አያጣም ይባላል።
ጓደኛሽ በጣም አስቂኝ ነው።
አዎ።
አሊ ምርጥ ስም ነው ያለ አሊ፣ የተለየ ነው። እዛ ውስጥ ይማ አሊ በጣም ደስ ይላል።
ጓደኞቼ ሁሌም እንደዛ ይቀልዱብኛል።
እንግዲህ ማሪያ ከዚህ የተሻለ ፍቅረኛ ልታገኝ አትችይም። ለመሆኑ አያትሽ አብራችሁ እንደሆናችሁ ያውቃሉ? አስተዋውቀሻቸዋል?
አይ ገና ነን።
በጣም ነው የሚወድህ።
አቡነር አያሽም። አስበው እስኪ።
አመሰግናለሁ ወይዘሮ ሰሚራ። አምላክ አንቺንም ቤተሰብሽንም ይባርክ። ለቀናት ምንም ነገር አልበላሁም።
አሁን ምን ለማድረግ ነው ሐሳብህ? እዚህ ሰፈር ውስጥ መቆየት አትችልም ሁሴን።
አዎ በደንብ አውቃለሁ። የአዚዝ አይኖች ሁሉም ቦታ ላይ ናቸው።
እኔ አንተም ብሆን ኖሮ ከዚህ በጣም ርቄ ነበር የሚሄደው። ብዙ ሰዎች በየቀኑ ከሊባኖስ እየወጡ ነው ሁሴን። ከእነሱ ጋር መሄድ ትችላለህ።
እኛስ ለምን አብረን አንሄድም?
ምክንያቱም ገንዘብ የለንም አህመድ። ያንተን ህይወት አደጋ ላይ መጣል አልፈልግም ልጄ።
መሄድ እንዳለብኝ አውቃለሁ፣ ግን እንዴት ሶራያን ትቻት መሄድ እችላለሁ?
ማነች ሶራያ?
የአዚዝ የመጀመሪያ ባለቤት ከድሮ ጀምሮ ነው ከእሷ ፍቅር የያዘኝ።
ከአዚዝ ባለቤት ጋር ፍቅር ይዞሃል እና እሷስ አንተን ትወድሃለች ግን?
አዎ፣ እሷም ከበፊት ጀምሮ እንደምትወደኝ አውቄያለሁ። ይኸውልሽ ምንም እንኳን በፊትም ነፍሴ እስክትወጣ ድረስ የምወዳት ቢሆንም በጣም ፈሪ ነበርኩ። ለሶራያ እንደምወዳት ብነግራት ይሻል ነበር። ከዛ ቤት ይዣት መውጣት ነበረብኝና አሁን ህይወቷ እጅግ በጣም ትልቅ አደጋ ውስጥ ነው ያለው።
ስለዚህ አዚዝ እናንተ እንደምትዋደዱ ደርሶበታል ማለት ነው።
ምናልባትም አዎ፣ ላይሆንም ይችላል። ግን ላይላ ካመለጠች ወዲህ ቁጡ ሆኗል። ሶራያ እንዳገዘቻት ደግሞ ያውቃል።
ላይላ ግን እንደዚህ አይነት ስቃይ አይገባትም ነበር።
እውነት ለመናገር ግን አዚዝ ዙሪያ የሚኖር ሰው በሙሉ እስረኛ ነው። ህይወታቸው ሁሌም አደጋ ውስጥ ነው።
ያ ሰውዬ እኮ እብድ ነው።
ሶራያ ደግሞ እዛ ነች። እዛ ቤት ውስጥ እስረኛ ነች።
እና ምን ልታደርግላት ትችላለህ ሁሴን?
ወይዘሮ ሰሚራ ምንም አላውቅም። ብቻ ግን ሶራያ የሆነ ነገር ከሆነች ራሴን መቼም ይቅር አልለውም። ያ ቁጭት ደግሞ እስከምሞት ድረስ እየተከተለኝ ይኖራል። ይቅርታ ይቅርታ ሶራያ፣ ይህን ነገር ማድረግ አልነበረብንም ነበር።
ግን ያደረግነው ሁለታችንም ከድሮ ጀምሮ ስለምንፈልገው ነው።
ስለ ሁሴን እያሰብሽ ነው እማዬ?
አዎ፣ ስለ ሁሴን ሳስብ ነበር። ስለ ጀሚልና ስለ ላይላም እንደዛ።
እነሱ ላይ ጊዜሽን አታጥፊ፣ አይገባቸውም።
ሁሉም ሐዘኔታ ይገባቸዋል ደላይላ። አንቺ ራሱ አባትሽ ሌይላንና ጀሚልን እንዲተዋቸው ማሳመን ነበር።
ለምን ብዬ ነው የማደርገው ለነዛ ከሃዲዎች?
ጀሚል አንቺን አልከዳሽም። የምትፈልጊውን ፍቅር ሊሰጥሽ ቃል አልገባልሽም። ይህንን ማመን አለብሽ፣ ጊዜው ሳያልፍብሽ በፊት።
አልገባኝም እማዬ። ቆይ እንዴት ጀሚል ደፍሮ እኔን እምቢ ይለኛል?
ደላይላ ይኸውልሽ፣ እነሱ የሆነ ነገር ቢሆኑ ደማቸው አንቺ እጅ ላይ ነው የሚሆነው። ውዴ ልጄ በእሳት እየተጫወተች ነው ያለችው። ጀሚል ድንግልናዬን ወስዶታል ብላ ለአባቷ መናገር አልነበረባትም። ውሸቷን ነው። እሱ ደግሞ እሷን ብቻ ነው የሚሰማው። በቃ እዚህ ቤት ውስጥ የደም መፋሰስ ነው የሚኖረው።
መልካም ዜና ይዤልሻለሁ የኔ ልጅ ዳላይላ።
ጀሚልን እና ያችን ከሃዲ ያስካቸው?
ዮሴፍ ጥሩ ስራ ሰርቷል። የሚገባቸውን ቅጣት እንዲያገኙ ይዟቸው ይመጣል። አሁን ተግባባን አይደል?
የሚገባቸውን ቅጣት እንሰጣቸዋለን።
ከዛ በኋላ የሰርግሽን ዝግጅት ማስተካከል እንጀምራለን ማለት ነው። አንቺን ለዮሴፍ እድርሻለሁ። ለሰጠኝ አገልግሎት እንደ ክፍያ ይሆናል ማለት ነው። ገባሽ አይደል የኔ ልጅ?
ምን? እኔ እኮ የአንተ ውለታ መክፈያ አይደለሁም። እኔ ዩሱፍን ማግባት አልፈልግም።
መፈለግ አይጠበቅብሽም ደላይላ። እኔ እፈልጋለሁ። አንቺ መታዘዝ ብቻ ነው ያለብሽ። ገባሽ አይደል ውዴ?
ዩሱፍ ለእኔ ትክክለኛ ሰው አይደለም አባዬ፣ ስማኝ።
ለመሆኑ ማን ነው ከሌላ ወንድ ጋር የተኛችን ሴት ማግባት የሚፈልገው ደላይላ? እንደውም ይሄንን እድል ስላገኘሽ ማመስገን አለብሽ። እውነቴን ነው ምልሽ፣ ዮሴፍ በጣም ትክክለኛ ሰው ነው። በተለይ ደግሞ ጀሚል ሕይወቱን በቅርቡ ስለሚያጣ ማለት ነው።
እጭ የማትረባ ጀሚል፣ አንተ ሞኝ! አጎቴ አዚዝ ጀሚል ያችን ሴት ከእጄ አስመልጦ እንደወሰዳት ካወቀ በሱ ምክንያት እዋረዳለሁ።
የምንቆርጥበት ነገር ፈልጊ።
ለምን ፖሊስ አንፈልግም? እነሱ
ወደዛ መመለስ ስለማንችል ነው ላይላ።
የት ነው ትወስደኝ? የት ነው ይሄ ቦታ?
ላይላ፣ የማናመልጥ ከሆነ ዩሴፍ ይገድለናል።
ፖሊሶቹ እስካሁን በቁጥጥር ስር ያውሉታል።
በቁጥጥር ስር ቢሆንም እንኳን አዚዝ ሌላ ሰው ይልካል።
አይሆንም። አንተን አላምንህም ጀሚል።
ላይላ፣ ዩሴፍ እኔንም እኮ አዚዝ ጋር ሊወስደኝ ነበር። ለአንቺ ብዬ ነው ራሴን አደጋ ውስጥ የማስገባው። አይገባሽም እንዴ?
አለቃ ግን አላጠራጥርህም፣ ጀሚል ልጅቷን ይዞ ሳያንገራግር ማምለጡ ለፖሊስ ሊያሳውቅ ይችል ነበረ።
በእርግጥ ይገርማል ይመስለኛል። ፎቶግራፈሩ ልክ ነው። ምናልባት ሁለቱ አብረው እየሰሩ ይሆናል፣ ዮሴፍና ጀሚል።
ያ ጀሚል ሁሉንም ሰው አታሏል አለቃ። ዩሱፍ ጠላፊ እንደሆነ አሳመነንና እንድንዘናጋ አደረገን። እሷን ለማዳን የፈለገ አስመስሎ ቀረበና ፖሊሶች ዩሱፍን ሲከቡት ልጅቷን ወደ ሼኩ ለመውሰድ ይዞ ጠፋ። እንደዛ ነው የሚመስለኝ።
ሁለት ተጠርጣሪዎች ያሉን፣ ወይ ያ ፎቶግራፈር ብዙ ፊልሞች ያያል ማለት ነው።
ለምንድን ነው የኮበለለው?
ምናልባት ለማውራትና ለእሷ ሊያስረዳት ይሆናል። ቤተሰቦቿ እንድትከሰው አድርገው ነበር።
እንደዛ ከሆነ ያ ሰውዬ ካሰቡት በላይ እብድ ነው ማለት ነው።
ከእሷ ጋር ኃይለኛ ፍቅር የያዘው ይመስላል። ያችን ልጅ ወደ ሼኩ መውሰድ ቢፈልግ ኖሮ ለምንድን ነው አብሯት እያለ ያላደረገው?
አዎ፣ እሱም ስሜት ይሰጣል።
እንዴት እንደሆነ ባላውቅም ግን ሁለቱም ልጅቷን ጠልፈዋታል። ስለዚህ እነሱም ማሰር አለብን። በል እንግዲህ አፍጥነው።
ማሪያ ትምህርት ቤት የነበራትን ቅጽል ስሞች ነግርሃለች?
አይ።
ተሽከርካሪዋ ማሪያ ነበር የምትባለው።
እንደ ወንበር።
አዎ፣ ምክንያቱም ፍቅረኞቿ በአንዱ በኩል ይገቡና በሌላው በኩል ይወጣሉ። ገባ?
አዎ፣ ልክ አቡነር አስቂኝ ነኝ ብሎ እንደሚያስበው ማለት ነው። ግን ደባሪ ሰው ነበር። እድሜ ልኩን አንድ ፍቅረኛ እንኳን ኖሮት አያውቅም ነበር።
እሷ ደግሞ brace ታደርግ ነበረ፣ በጭንቅላት ዙሪያ የሚደረጉ አይነት ታስታውሳቸዋለህ አይደል? ልጓም የተደረገለት ፈረስ ነበር የምትመስለው።
ልክ እንደ ፈረስ።
ልክ እንደ ፈረስ።
ታውቃለህ፣ አቡነር እንደዚህ ወፍራም አልነበረም። በጣም ቀጭን ልጅ ነበር። ልጆች ደግሞ ይደበድቡት ነበር። ምሳ ሰዓት ላይ አሪፍ መዝናኛ ነበረ። እስቲ አቡነርን ደብድቦ ይባባሉ ነበር። ከዛ ሁሌም እንደደበደቡት ነበር። ሁሉም መስመር ይዞ ይደበድበው ነበር። ወንዶቹ ይመቱታል፣ ሴቶቹ ይመቱታል። ሁሉም ሰው ይደበድበው ነበር።
ማሪያ ደግሞ ሁሉንም ሰው ትመታ ነበር። ሌሎች ቅጽል ስሞችሽ ማን ነበሩ? ሸዋዚንገር አይደል? ሌሎችም አሏት፣ ግን እኔ አልናገርም፣ ምክንያቱም ጥሩ ጓደኛዬ ነች።
አቡነር።
ስሙኝ፣ ትንሽ ደቂቃ ስጡኝ። ተጨማሪ ጁስ ይዤ ልምጣ።
አመሰግናለሁ አሊ፣ በጣም ትሁት ነህ።
ይሄ ነገር በዚህ የሚያበቃ እንዳይመስልሽ።
አይ ይሄ በዚህ አያበቃም፣ ገና ከዚህ በላይ ይብስብሻል።
ካላስቸገርኩሽ ተጨማሪ ጁስና ባቅላባ ስጭኝ እባክሽ።
አንተና ማሪያ ብቻችሁን ለመሆን አልቻላችሁም፣ ግን አሁንም እየተዝናናችሁ ነው።
አዎ በሚገባ አብነር የልጅነት ጓደኛዋ ነው።
ኧረ
እርስ በርስ ይበሻሸቃሉ። ደስ ሲሉ በጣም ነው የሚያስቁት።
ስማ አሊ፣ አንድ ነገር አድርግልኝ እስቲ። አያቴን ሄጄ ልየው። እሺ?
ጥሩ ጥሩ። እሺ ሂጂ።
ሾርባ ይዤለት ልሄድ ነው።
ትንሽ እንኳን አታፍርም እንዴ?
ምንድን ነው የሚያሳፍረው? ስሜ ማሪያ ነው፣ ብራዚላዊ ነኝ። ግን አያቶቼ፣ ቅድመ አያቶቼና ቅድመ አያቶቼ አይሁዳዊ ናቸው ማለት ነው። አይ እኔ አላፍርም። አንቺ የምታደርጊው ነገር ግን ያስቃል።
አሊ እኔን የፈለገው ቤተሰቤን አይደለም።
የአንቺ መጽሐፍ ቅዱስ ላይ ያለው ቶራ እንደሆንሽ ሲያውቅስ፣ ማሪያ ሳራ እንደሆነች ሲያውቅና ቅዳሜ ሱቋን መክፈት እንደማትችል ምክንያቱም ሃይማኖቷ ስለማይፈቅድ ያንን ማየት አልፈልግም። እንደውም ማየት እፈልጋለሁ።
ለዚህ ዋጋ ትከፍላለህ።
አይ አንቺ ነሽ የምትከፍዪው። እንዴት እንደሆነ ገና አላወቅኩም፣ ግን መርሳት የለብሽም ሳራ። በማንኛውም ሰዓት ለልዑልሽ እውነቱን ልነግረው እችላለሁ። እንደውም ለቤተሰቦችሽም ልናገር እችላለሁ። አያትሽ እንዴት እንደሚያብድ አስቢው።
እስቲ እናያለን።
ተጨማሪ ቆንጆ ጁስ አምጥቻለሁ እና ይኸው ባቅላባም።
እነዚህን ጣፋጮች በጣም ወዳቸዋለሁ።
በጣም ጥሩ ነው። አዎ አሪፍ ነው።
አንድ መውሰድ እችላለሁ? የሚጣፍጥ ይመስላል።
አዎ ውሰድ።
አመሰግናለሁ አሊ፣ በጣም አሪፍ ሰው ነህ። በጣም ወድጄሃለሁ።
አመሰግናለሁ።
አንተ ከማሪያ የምትሻል ሴት ጋር መሆን ይገባሃል። ታውቃለህ? እየቀለድኩ ነው፣ ቀልዴን ነው። ግን ማሪያ የምትባል ሴትን ማመን ይከብዳል።
አይደለ? በጣም ይገርማል።
እንብላ አሁን።
ይገርማል።
ሁሉም ሰው የራሱን ድርሻ ይወጣል። ሁሉም ሰው የሚችለውን ካደረገ
እማዬ ላውራሽ እፈልጋለሁ።
ታሪኩን ነገ ጨርስላችኋለሁ። ሄዳችሁ መጫወት ትችላላችሁ። አመሰግናለሁ። አይሻልም? ፋይሮዝ ልጆቹ ውጪ እንዲጫወቱ ውሰጃቸው። አመሰግናለሁ ማሪ።
አይዳ ምንድን ነው የምትጠብቂው?
ደላይላ ምን ተፈጠረ?
እማዬ አባዬ ዩሱፍ እንዳገባው ይፈልጋል።
አዚዝ እንደዛ አለ?
አዎ፣ ግን እኔ እሱን ማግባት አልፈልግም። በጭራሽ አላደርገውም። አይሆንም።
ከአዚዝ የመጣን ትዕዛዝ እምቢ ማለት ቀላል አይሆንም። አባትሽን በደንብ ታውቂዋለሽ።
ግን የሆነ ነገር ማድረግ አለብኝ።
እውነቱን ተናገሪ ደላይላ። ስለ ጀሚል በጭራሽ መዋሸት አልነበረብሽም።
አሁን አባትሽ ከዮሴፍ ጋር የሚያደርገውን ሰርግ ለማፋጠን እየሞከረ ነው። አሁን ሰርጉን ለማስቆም ይከብዳል። እውነቱን ተናገሪ። ከጀሚል ጋር እንዳልተኛሽ ንገሪው።
ጀሚል ከዚህ ችግር በሰላም እንዲወጣ ነው? በጭራሽ።
ያውልህ እዛ ጋር ነው። እሱ ነው፣ ዮሴፍ ነው። አፍጥነው።
ያንን የማይረባ ሰውዬ እናገኘዋለን።
ሲያናድድ! ውጣ! ውጣ! ውጣ!
ቶማስ በሕይወት አለ። አምቡላንስ ጥራ። ና ቶማስ፣ ና ና ና ና ና ና ና።
እሺ።
አባት ዞራንን ተንከባከበው። መኪናችሁን ልወስደው ነው። ያን ወንጀለኛውን ማግኘት አለብን።
እንሂድ አለቃ።
እጄን የምፈታበት ነገር ፈልጊ።
እንዴት አይነት ነገር?
ይህንን መቁረጥ የሚችል ምንም አይነት ነገር ፈልጊ።
የለም። ምንም ነገር የለም። ቦርሳዬ ሴት አለ።
አዎ አዎ፣ ይሆናል። ፍጠኝ እንጂ ቶሎ በይ ላይላ። ቁረጩ ላይላ፣ ፍጠኝ ፍጠኝ ላይላ፣ ቁረጭው። ላይላ
ነይ፣ ዝም በይ። ነይ። አርፈሽ ግቢ። ዝም በይ ነው የምልሽ።
ዮሴፍ ግቢ ላይላ።
እንሂድ እንሂድ።
ይሄ ወይዘሮ ሚሳድ ስኳር ያለው ውሃ ነው።
ይቅርብኝ፣ አልጠጣም።
ጠጪ ሚሳድ፣ ትንሽ ጠጪ እባክሽን።
ጠጪ ወይዘሮ ሚሳድ።
እንኪ።
መቼ ነው አዲስ ነገር የምንሰማው?
ትንሽ እንጠብቅ እና እምነትም ይኑረን። ሚሳድ ተስፋ እናድርግ።
አዎ ላይላ ከአባ ዞራን ጋር መሆኗ ጥሩ ነገር ነው።
አዎ።
ይቅርታ አድርጉልኝ።
ሚጌል፣ ምን እየተፈጠረ እንደሆነ ታውቃለህ?
ማንም ሰው ምንም ነገር አልነገረኝም። ሳንቲታ ነች የተፈጠረው ነገር ሁሉ የነገረችኝ። ዙሌካ ከሱቅ እየወጣች እንደሆነና ቶሎ እንደምትመጣ ነግራኝ ነበር፣ ግን በጭራሽ አልተመለሰችም። 1000 ጊዜ ደወልኩልሽ፣ ግን አታነሺም።
ሚጌል፣ እኛ ብዙ ነገር እያደረግን ነበር።
አባዬ ይቅር በለኝ እባክህ። ጀሚል ስለ ጠለፋው ነግሮኛል። ከዛ እኔ ፖሊስ ጣቢያ ሄድኩና ረሳሁትኝ። በቃ አልነገርኩም።
ደስ ይላል። በጣም ጥሩ ነገር ነው።
ስማኝ ሚጌል፣ ይህንን ለአንተ መናገር ምንም ለውጥ አያመጣም ብለን ነው። ስለዚህ ልትረዳን ይገባል።
ያው እኔማ ለምን እጠቅማለሁ? እኔ የምጠቅማችሁ ገንዘብ ለማውጣት ሲሆን ብቻ ነው።
ሚጌል፣ አሁን ተጠቂ የሆንክ ማስመሰል አለብህ። በቃ እርሳው እባክህ።
አያቴ በጣም ይቅርታ፣ ግን እኔም የተፈጠረውን ነገር ማንም ባይነግረኝ አዝን ነበር።
ወይ በቃ ማዘን ካለብህ እዘን። እሺ መብት ነው። ማንም ሰው አያዝንልህም። ግን
እባክሽ ራኒያ፣ አሁን አንጨቃጨቅ።
ስልኩ እየጠራ ነው። ሄሎ። አዎ ዶክተር ሌትሲያ ነኝ። ምን? ደህና ነው እንዴ?
አምላኬ ሆይ ምን ተፈጠረ?
የት? አዎ የት እንደሆነ አውቃለሁ። እሺ አመሰግናለሁ። ስሙኝ፣ አሁን ላይ አባት ዞራን ተጎድቷል።
ወይኔ
ላይላስ?
ስለ ልጅ አዲስ ዜና አለ እንዴ?
አይ ስለ ላይላ ምንም ነገር አላውቅም።
ለምን? ላይላ ከአባ ዞራን ጋር ነበረች እኮ።
ይቅርታ፣ አባት ዞራንን ብቻ እንዳገኙት ነው የተናገሩት።
ውይ አምላኬ!
ምስኪን አባት ዞራን።
በጣም የሚያሳዝን ነገር ነው። መጥፎ ነገር እንዳልሆነ ተስፋ አለኝ።
ወደ ሆስፒታል መሄድ አለብን።
እኔም እሄዳለሁ፣ እኔም እሄዳለሁ። ምክንያቱም አባ ዞራን ስለ ላይላ የሆነ ነገር ሊነግረኝ ይችላል።
እሺ በቃ
አታስብ፣ አዲስ ነገር ካለ እንደውላለን።
ቶሎ በሉ።
ኤልያስ ግን
አይ ፈጣሪ።
አባት ዞራን እንዴት ነው?
አስጊ ሁኔታ ውስጥ ነው። ክትትል እየተደረገለት ነው።
ከአባ ዞራ ጋር መች ነው መነጋገር የምችለው? ስለ ላይላ ማወቅ እፈልጋለሁ።
ኤልያስ ምንም አላውቅም። ጭንቅላቱን ተጎድቷል። አሁን ራሱን ስቷል። ኮማ ውስጥ ነው።
አምላኬ ሆይ አሁን ደግሞ ምን ሊፈጠር ነው?
ተረጋጋ አቶ ኤልያስ፣ መረጋጋት አለብህ። አባት ዞራን በሕይወት አለ። በማንኛውም ሰዓት ሊነቃ ይችላል።
ስማኝ፣ ነርሷ አባት ዞራንን እዚህ ስላመጣው ፖሊስ የሆነ ነገር ስታወራ ነበር፣ ግን በደንብ አልሰማኋትም። በቃ አሁን አንተ ያለውን ነገር በሙሉ በደንብ አጣራ እሺ? እኔ አባት ዞራን ጋር ሄጄ ላያቸው። አባ፣
ሁለተኛውን ዙር እንጀምር። በጣም ኮርቼብሃለሁ በእውነት አያቴ። ይህ ማለት አቅም ተመልሷል ማለት ነው። ቆንጆ ሁኔታ ላይ ነው ያለኸው። በእርግጠኝነት ሾርባው በጣም ቆንጆ ነው፣ ትወደዋለህ።
በጣም ጥሩ። ደግሞ በጣም ብዙ ስጋም አለ።
ቆይ ላቅርብልህ።
ስማ ሱልጣን፣ ወደ ውስጥ የገባችውን ወፍ ያትማ ያችውልህ ሰማያዊ ወፍ።
ተዘጋጅ። ወደ ውስጥ ገባ። ትን ነው ወፍ ወደ ውስጥ አልገባም።
ጥሩ ሱልጣን፣ ይኸው ስጋ ብላ፣ ስጋ ብላ፣ በደንብ ብላ። እሺ።
አቶ ማሜድ፣ አቶ ማሜድ፣ እያየሁህ ነው ያለሁት አያቴ። የሆነ ነገር እነግርሃለሁ አያቴ። ማን የባሰ ቀበጥ እንደሆነ አላውቅም፣ አንተ ወይስ ሱልጣን?
ዋናው ነገር ሱልጣን ደህና መሆኑ ብቻ ነው። እሺ።
እውነት ነው።
በጣም አጨናንቆት ነበር ያ ነጭናጫ ሽማግሌው ወደዚህ ሲመጣ ዝም ብሎ ከመሬት ተነስቶ ይነጫነጫል። በጣም የሚገርም እኮ ነው። በጣም የሚገርም ሰው ነው። በትንሽ ነገር እኮ ነው የሚነጫነጭ።
ምን እንደሚመስለኝ ታውቃለህ? አንተና አቶ ቦሪስ በማይረባ ነገር መጨቃጨቃችሁን ብታቆሙና ጓደኛሞች ብትሆኑ ሱልጣን በጣም ደስተኛ ይሆን ነበር። ስለዚህ አትጨቃጨቁ።
እኔ ከቦሪስ ጋር መቼም ጓደኛ አልሆንም።
አዎ፣ ግን ውስጥ ውስጡን በጣም ትመሳሰላላችሁ።
የሌለ ነገር አታወሪ፣ የማይረባ ነገር አታወሪ። ምክንያቱም ደም ግፊቴ ከፍ ይላል። ዝም በይ።
እሺ ይቅር በለኝ፣ ይቅር በለኝ። እሺ ይቅርታ።
አሊ የት ነው ያለው?
ከፍቅረኛው ጋር አንድ ላይ ናቸው።
ፍቅረኛው የማሜድ የልጅ ልጅ ብራዚላዊ ፍቅረኛ ሊኖረው አይችልም። ምክንያቱም ብራዚላዊ ሴቶች ምንም አያውቁም። ምንድን ነው?
ኧረ እባክህ እስቲ ማማረርህን አቁም፣ ማማረር አቁም። እስቲ እኛ አይሁዳዊ ብንሆን ደግሞ አስበው።
አቁሚ፣ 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 አቁሚ ብዬሻለሁ።
ወይኔ አያቴ፣ የዛኔማ የዛኔ የእውነት ትናደዳለህ አይደል? በቃ እናመስግን።
አቁሚ እያልኩሽ ነው።
አመሰግናለሁ ፈጣሪ ለአሊ ደስ የምትል ሴት ስለላክለት እናመሰግናለን።
አቁሚ።
ይገርማል። ከዛ በኋላ ሴቷ ገንዘባቸውን በሙሉ እንደወሰደችው ደረሱበት። የሚገርመው ደግሞ መኪናውንም ይዛው ነበር የሄደችው።
ቆይ ማለት መኪናውን ሰረቀችው እያልክ ነው?
አይ ተበድራው ነው። ምክንያቱም በጣም አሳቢ ወንጀለኛ ነበረች። ጥሩ ነበረች ታውቃለህ። ከ2 ቀናት በኋላ መኪና የፖሊስ ጣቢያ መኪና ማቆሚያ ላይ ነው ያለው የሚል መልእክት ላከችለት።
አቁም አቁም።
ስሙኝ፣ ይህ ጨዋታ በጣም ደስ ይል ነበር፣ ግን በሚያሳዝን ሁኔታ እየደፈረሰ ነው። መሄድ አለብን። ሌላ ጊዜ እንገናኛለን። እንሂድ በቃ።
የት ነው የምንሄደው? ሁለታችንም ተለያይተን እንደመጣን ረሳሽው እንዴ ማርያ? እኔ ትንሽ እቆያለሁ። ከፍቅረኛሽ ጋር ጨዋታዎችን እየተጨዋወትን ነው። ተመችቶኛል። ምክንያቱም አሁን ጥሩ ሰው ነው የመረጥሽው።
ምን ማለት ነው?
ምን መሰለ፣ በፊት ወንድ መምረጥ አትችልም ነበር። የመጨረሻው ፍቅረኛዋማ እንዴት መሰለ? አይ ይቅርብ፣ አልነግርህም። ያ ሚስጥር ነው፣ እስከ መቃብር ይወስደዋል።
ገብቶኛል።
አንተ የምትቆይ ከሆነ በቃ ቻው።
ቻው።
ግን ተጠንቀቅ አቡነር፣ ምክንያቱም ደግሞ አቡነር በጣም ያሳዝናል። ሁል ጊዜ እንደቀለደ ነው እና ዝም ብሎ ስለፈልፍ መኪና ሊገጨው ይችላል። ምናልባት ጭንቅላቱ ሊጨፈለቅ ይችላል። የሚገርም እኮ ነው። ልክ አይደለም፣ ጭንቅላቱ አይሰራም። ቻው ማሪ፣ እንገናኛለን፣ እንገናኛለን። ቻው።
ማርያ ጠብቂኝ። ቆይ ማርያ፣ ማርያ ቆይ አንዴ።
ምን?
ማርያ የምትነግሪኝ ነገር ነበር እኮ።
አዎ፣ ግን የምችል አይመስለኝም። አሁን ጊዜ የለኝም፣ ጊዜ የለኝም። በኋላ እነግርሃለሁ።
በእውነት?
ሌላ ጊዜ እናወራለን።
እሺ በቃ እሺ በቃ
እሺ፣ ቻው።
እንግዲህ እኔም ወደ ስራ መመለስ አለብኝ። እንደውም የምሰራበትን አበባ ቤት አድራሻ ተውልሃለሁ፣ እንካ ተቀበለኝ። ስጦታ ለመግዛት በፈለክበት ጊዜ መምጣት ትችላለህ።
እሺ።
ይኸውልህ አንድ የምነግርህ ሚስጥር አለኝ። ይገርምሃል፣ እሷም እንደ ሌሎቹ ሴቶች በጣም ነው አበባ የምትወደው።
አመሰግናለሁ። እመጣለሁ።
በጣም ጥሩ። በቃ ሂሳብ አምጣልኝ አሁን።
አይ አይ እባክህ ይህንንማ በቤቱ ነው። እውነት አይቻልም። ከልቤ ነው።
አይ አይሆንም። በእውነት በጣም ቅን ሰው ነህ። ለሁሉም ነገር አመሰግናለሁ።
ምንም አይደለም።
በእውነት አመሰግናለሁ። አንተ ለእሷ ጥሩ ፍቅረኛ ትሆናታለህ፣ ማለት ለማርያ።
ምንም አይደለም።
ቻው ቻው ቻው።
ቻው።
ቆይ ቦርሳ።
አመሰግናለሁ። ቻው ቻው።
እንገናኛለን። በቃ።
እንዴ ማሬ የት አለች?
ሄደች።
ጓደኛዋን በማግኘቷ ደስ ያላት አይመስለኝም።
ኧረ እባክሽ በጣም አዝናኝ ሰውዬ ነው። ደግሞ የሚቀራረቡ ይመስላሉ።
ከአንተ ጋር ብቻዋን መሆን የፈለገች ይመስለኛል።
አዎ ሊሆን ይችላል። የምትነግረኝ ነገር እንዳለ ነግራኝ ነበረ፣ ግን በኋላ ቆይ እንደውም አብረን ምክር መስማት አለብን። ለማርያ አበቦች እገዛላታለሁ እና ደግሞ አበባውን ስታየው ደስ የሚላት ይመስለኛል። በጣም ትወደዋለች።
ምክሬን ትፈልጋለህ? ማንም ሴት አንዳንዴ surprise መደረግ ደስ ይላታል። እና አሁን ስለ ጀሚል ንገረኝ፣ አዲስ ነገር አለ?
እሺ። እስካሁን ድረስ ምንም ነገር የለም።
ሳራ ደግሞ አሁን ምን ሆንሽ?
አቡነር ነው ችግሩ። ሻይ ቤቱ ድረስ ሲከተለኝ ነበር። አይገርምሽም?
ግን ለምንድን ነው እንደዛ ያደረገው? ምን ፈልጎ ነው?
ለምን ምን ማለት ነው? እኔ ማጥፋት ስለሚፈልግ ነዋ። እኔ ማሰቃየት ነው የሚፈልገው። የኔን ስቃይ ፈልጓል። ስለ እኔና ስለ አሊ ማወቅ ፈልጎ ነበር። እንደፈለገው ደግሞ አገኘ። ዝም ብሎ መጥቶ የኔ ጓደኛ የሆነ አስመስሎ ከኛ አጠገብ ያለው ጠረጴዛ ላይ ተቀመጠ። ከዛ ደግሞ እና ደግሞ መጥቶ እኛ ጠረጴዛ ላይ ተቀመጠ።
ምን? ይሄን ማመን አልችልም።
ብታምኚ ይሻልሻል እማዬ። ደግሞ ከአሊ ጋር የጀመርኩትን ወሬ ማቋረጡ ሳያንስ ከዛ ዝም ብሎ የሌለ ታሪክ መፍጠር ጀመረ። እኔን ለማስጠቆር ብዙ ነገር ለፈለፈ። በጣም ነበር እያስጨነቀኝ የነበረው። ምንም ሳያፍር እያሾፈብኝ ነበር።
አይዞሽ ማሬ፣ እንግዲህ
ምክንያቱም ስለደረሰበት ነው። ማሪያ ስለሚለው ስሜ ላሊ እንደዋሸሁት ያውቅ ነበር። ለዛ ነው የመጣው።
አዎ፣ ግን አንቺም እኮ እሱ ላይ በጣም ክፉ ሆነሽበት ነበር አደል ሳራ? መቼም አትረሽም።
ገና አሳየዋለሁ። ከዚህ በኋላ እንዴት እንደማሰቃየው ያያል። ጉድ ነው ማደርገው። አጠፋዋለሁ እማዬ። ላሊ እውነቱን ልነግረው ነበር የሄድኩት። አቡነር ዝም ብሎ ጣልቃ ገብቶ ሁሉንም ነገር አበላሸው።
እንግዲህ ያው አንቺን ለመበቀል እድሉን ተጠቀመ እና እንደዛ እንደሚሆን ደግሞ ታውቂያለሽ መቼም።
እሱማ እጠለዋለሁ፣ እጠለዋለሁ። እማዬ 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 ስሚኝማ፣ ነገ አቡነር ወደ ሱቅ ሲመጣ አንቺ በደንብ አድርገሽ ልክ እንድታስገቢው እፈልጋለሁ።
እኔ
አዎ፣ ያንን የሚገማ እግሩን ሱቅ ውስጥ ሲያስገባ ልክ ልኩን ነግረሽው እንድታባርሪው እፈልጋለሁ። እማዬ እባክሽ፣
አይ እንደዛ አላደርግም ማሬ።
እማዬ እባክሽ፣ ብቸኛ ልጅሽ እኮ ነኝ። እባክሽ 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 እባክሽ።
Steak sauce አገኘሁት፣ አገኘሁት።
እማዬ
የእኔ ውድ ልጅ ወደ ቤቱ መጥቷል።
ነይ ሳሚኝ።
ደክሞሃል እንዴ የእኔ ውድ ልጅ? ዛሬ ቀንህ እንዴት ነበር?
በጣም አሪፍ ነበር እማዬ። ይኸውልሽ እማዬ፣ ሱቅ ደግሞ ነገሮች እየተቀየሩ ነው። ሁሉ ነገር አሪፍ እየሆነ ነው።
እና ሳራ በስተመጨረሻ የልጄን ጥቅም ተረዳች ማለት ነው።
ሳራ ከዚህ በኋላ የዋዛ ሰው እንዳልሆንኩ ተረድታኛለች፣ አውቃኛለች።
ስለዚህ ይሄ ማለት ደግሞ ሳራ ከልጄ ጋር ፍቅር ያዛት ማለት ነው።
እንደዛማ ለማለት ይከብደኛል።
እኔ እኮ አውቄ ነበር፣ ፈጠነም ዘገየም ይሄ እንደሚሆን አውቄ ነበር።
እማዬ ከዚህ በኋላ እንዴት እንደምፈልገው እንደማደርጋት ታያለች። ሳራ ማሪያ።
ሳራ ማሪያ፣
አዎ ለእሷ ያወጣሁት አዲስ ቅጽል ስም ነው። ምን ነው?
ውይ በጣም ደስ ይላል።
እሺ።
አሁኑኑ ቁም!
እኔ እከተለዋለሁ አለቃ።
አመሰግናለሁ ጀሚል። አሁን መሄድ አለብኝ።
ነይ ከኔ ጋር እባክሽ። ነይ
አይ አልችልም። ይሄን ማድረግ አልችልም።
ላይላ፣ እወድሻለሁ። አንቺ ለእኔ ሁሉ ነገሬ ነሽ። አሁን እኮ የልጄ እናት ልትሆኚ ነው እና ደግሞ ቤተሰቤ ነሽ። እንዴት አዚዝ ጋር ልወስድሽ የምፈልግ ይመስልሻል? እመኚኝ እባክሽ፣ አብረሽኝ ነይ። እድሉን ስጪኝ፣ እንዳስረዳሽ እድሉን ብቻ ስጪኝ።